የኢትዮጵያ ቴሌቪዥን የስፖርት ዘገባ የክብር አጋራችን ሲንቄ ባንክ ነው። ከልብ እናመሰግናለን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለሰዓቱ ላዘጋጀንላችሁ ስፖርታዊ ዜናዎቻችን ተሻገርን። አብርሃም ተስፋዬ ነኝ። አብራችሁን ቆዩ። አትሌት ስለሺ ስህን አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ተደርጎ ዛሬ ተመረጠ። 28ኛ መደበኛ ጠቅላላ ጉባኤውን እያከናወነ የሚገኘው የኢትዮጵያ አትሌቲክስ ፌዴሬሽን አትሌት ስለሺ ስህንን ለቀጣይ 4 ዓመታት ፌዴሬሽኑን በፕሬዝዳንትነት እንዲመራ ዛሬ በይፋ መርጦታል። አዲሱ ፕሬዝዳንትም ከተሰጡት ድምጾች 13 ድምጾችን በማግኘት ነው አዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ሆኖ የተመረጠው። እዚህ ጉዳይ ላይ ቆይታ እናደርጋለን። ክቡራን ተመልካቾቻችን፣ ባልደረባችን ሀብታሙ ካሴ እዛ ስካይላይት ነው የሚገኘው። ወደ በኋላ ላይ ገባ ብሎ እንግዲህ ያሉት ሂደቶች ምን ይመስላሉ፣ ቀደም ሲል የፕሬዝዳንቶችን ጉዳይ እንዳነሳ ይታወቃል። የስራ አስፈጻሚ ሂደቶቹ ምን ሂደት ላይ ደርሷል የሚለውን ጉዳይ ወደ እናንተ የምናደርስ ነው የሚሆነው። አትሌት ስለሺ ስህን እንግዲህ ዛሬ በተደረገው የፕሬዝደንትነት ምርጫ እንግዲህ ከተሰጡት ድምጾች 11 ድምጾችን በማግኘት ነው በአሸናፊነት ማጠናቀቅ የቻለው። ወደ ሌሎች ስፖርታዊ ጉዳዮቻችን እናልፋለን። የኢትዮጵያ ብሔራዊ ቡድን በዛሬው ዕለት የቻን አፍሪካ ዋንጫ ጨዋታውን ከሱዳን ብሔራዊ ቡድን ጋር ያከናውናል። በቻን አፍሪካ ዋንጫ የመጨረሻ ጨዋታ የሱዳን አቻውን የሚገጥመው ዋሊያው የአገር ቤት ዝግጅቱን አጠናቆ ትላንት ሊቢያ ቤንጋዚ መድረሱም ይታወቃል። ቡድኑ የመጨረሻ ልምምድ ጨዋታውን በሚያደርግበት ቤኒን ማርቲስ ስቴዲየም የልምምድ ጊዜውንም አሳልፏል። በሁለቱ ሀገራት መካከል የሚደረገው የቻን የመጨረሻ ዙር የማጣሪያ የመጀመሪያ ዙር ጨዋታ ዛሬ ከቀኑ 11 ሰዓት ላይ የሚከናወን ሲሆን ሁለተኛው ጨዋታ ደግሞ ከ3 ቀናት ቆይታ በኋላ የሚደረግም ይሆናል። የኢትዮጵያ ዩኒቨርሲቲዎች ስፖርት ውድድር ፌስቲቫል በቀጣይ ወር እንደሚከናወን ተገለጸ። የዩኒቨርሲቲዎች ስፖርት ማህበር አስቸኳይ ጠቅላላ ጉባኤውን በአዳማ ከተማ አከናውኗል። ከ2008 ዓ.ም በኋላ በተለያዩ ምክንያቶች ተቋርጦ የነበረው ውድድርና ፌስቲቫል ከጥር 17 እስከ 27 ድረስም በይፋ ይከናወናል ተብሏል። ውድድሩ በ15 የስፖርት አይነቶች የሚካሄድ ሲሆን ቀጣይ ዓመት ቁጥሩን ከፍ ለማድረግም እንደሚሰራ በጉባኤው ተነስቷል። ውድድሩ በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አዘጋጅነት የሚከናወን ሲሆን በመድረኩ 48ቱም ዩኒቨርሲቲዎች በእግር ኳስ፣ በአትሌቲክስ፣ በቴኳንዶ፣ በቼዝና በባህል ስፖርቶች የሚወዳደሩም ይሆናል። የኢትዮጵያ ዩኒቨርሲቲዎች ስፖርት ማህበር ፕሬዝዳንት አባይ በላይሁን ውድድሩ በሀገርና በዓለም አቀፍ መድረክ ኢትዮጵያን መወከል የቻሉ ተተኪ ስፖርተኞች የተገኙበትና ለወደፊትም የሚገኙበት መድረክ ስለመሆኑ አንስተዋል።
ከኢትዮጵያ ሚሊኒየም መባቻ ጀምሮ በኢትዮጵያ ዩኒቨርሲቲዎች ውስጥ እጅግ በጣም በርካታ እድገቶች አሳይቷል። ለአብነት ያህል የዩኒቨርሲቲ ማህበረሰብ ስፖርትን ማዘውተር እንዲችሉ ተደርጓል። በበርካታ ዩኒቨርሲቲዎች የማዘውተሪያ ስፍራዎች እንዲስፋፉ እድል ፈጥሯል። በብሔራዊ ቡድን ደረጃ በዓለም አቀፍና በሀገር አቀፍ ደረጃ ሊጫወቱ የቻሉ ተተኪ ስፖርተኞችን ለማፍራት አስችሏል። የዩኒቨርሲቲ ስፖርት ባለሙያዎች አቅማቸውን በተግባር እና በንድፈ ሀሳብ ደረጃ እንዲያጎለብቱ ለማድረግ አስችሏል። በተጨማሪም የዩኒቨርሲቲ ስፖርት ሳይንስ ምሁራን በጥናትና ምርምር ላይ ከፍተኛ አስተዋጽኦ እንዲያደርጉ ከማስቻሉም ባሻገር ጥናትና ምርምሮቻቸው ለፖሊሲ ግብዓት በመሆን ከፍተኛ አስተዋጽኦ በማድረግ ላይ ይገኛል።
ፕሬዝዳንቱ አክለውም የስፖርት ፌስቲቫሉ አንድነትን በማጠናከር ረገድ ያለው ሚና እጅግ ከፍተኛ ስለመሆኑ በጠቅላላ ጉባኤ ወቅት አንስተዋል።
የኢትዮጵያ ዩኒቨርሲቲ ስፖርት ውድድር ትልቁ ፋይዳው ትንሿን ኢትዮጵያ ለ16 ቀን አንድ ቦታ ሰብስቦ በስፖርት ምክንያት በ16 ቀን ማቆየት ነው። ስፖርት ብቻ አይደለም፣ እንደምታውቀው ማታ ማታ ያለው የባህል ምሽት ዩኒቨርሲቲዎች ከመጡበት አካባቢ የመጡበትን አካባቢ የሚያስተዋውቁበት የተለያየ መድረክ ነው። የዩኒቨርሲቲ ተማሪ ዩኒቨርሲቲው የተቋቋመበት አካባቢ ልጆች ላይሆኑ ይችላሉ። ከተለያየ አካባቢ ሄዱ ናቸው እዛ ዩኒቨርሲቲ የሚሄዱት። ሲመጡ ግን ያንን ዩኒቨርሲቲ ወክለው ነው የሚመጡት። ፋይዳው በተለይ አንድነትን፣ መተባበርን፣ መደጋገፍን፣ ግንኙነት ለመፍጠር connection ለመፍጠር የሚሰጠው ፋይዳ እጅግ በጣም የጎላ ነው።
ዘገባው የባልደረባችን አንተነህ ሲሳይ ነው። ወደ ውጭ ስፖርታዊ ዜናዎቻችን ስንሻገር በእንግሊዝ ፕሪሚየር ሊግ 16ኛ ሳምንት አርሰናል በሰፊ ግብ ልዩነት ሲያሸንፍ ማንቸስተር ሲቲ አሁንም ሽንፈት ደርሶበታል። ከሜዳ ውጭ ክሪስታል ፓላስን የገጠመው አርሰናል 5-1 በሆነ ሰፊ ውጤትም አሸንፏል። ገብርኤል የሱስ ሁለት ግቦችን ሲያስቆጥር ካይ ሃቨርትዝ፣ ገብርኤል ማርቲኔሊና ዴክላን ራይስ ደግሞ አንዳንድ ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። ድሉን ተከትሎ አርሰናል ከመሪው ሊቨርፑል ያለውን ነጥብ ልዩነትም ወደ 3 ዝቅ ማድረግ ችሏል። ወደ ቪላ ፓርክ ተጉዞ ከአስቶን ቪላ ጋር የተጫወተው ማንቸስተር ሲቲ 2-1 በሆነ ውጤት ተሸንፎ መልሷል። ጆን ዱራን እና ሞርጋን ሮጀርስ አስቶን ቪላን ድል ያደረጉ ግቦችን ሲያስቆጥሩ፣ ፊል ፎደን ደግሞ ውሃ ሰማያዎቹን ከሽንፈት ያልታደገችውን ኳስ ከመረብ አሳርፏል። ማንቸስተር ሲቲ ካለፉት 12 ጨዋታዎች ማሸነፍ የቻለው በአንዱ መርሃ ግብር ብቻ ሲሆን ትላንትና በሊጉ ዘጠነኛ ሽንፈቱ ሆኖ በአጠቃላይ በውድድሩ ዘጠነኛ ሽንፈቱ ሆኖ ተመዝግቧል። በሌሎች ጨዋታዎች ኒውካስል ዩናይትድ ኢፕስዊች ታውንን 4-0 ሲያሸንፍ፣ ኖቲንግሃም ፎረስት ብሬንትፎርድን 2-0፣ ዌስትሃም ዩናይትድ ከብራይተን ያደረጉ ጨዋታ ደግሞ 1 አቻ በሆነ ውጤትም ተጠናቋል። የሊጉ መርሃ ግብሮች ዛሬም ሲቀጥሉ ምሽት 1 ሰዓት ከ30 የሚደረገው የሊቨርፑልና የቶተንሃም ስፐር ጨዋታ ትልቅ ትኩረት ማግኘት የቻለ መርሃ ግብር ሆኗል። በሊጉ አንድ ጨዋታ ብቻ የተሸነፈው ሊቨርፑል መሪነቱን ለማጠናከር የሚያደርገው ጨዋታ ይሆናል ተብሎ ይጠበቃል። ሁለተኛ ደረጃ ላይ የተቀመጠው ቼልሲ ደግሞ ወደ ጉዲሰን ፓርክ ተጉዞ አመሻሽ 11 ሰዓት ላይ ከኤቨርተን ጋር የሚያደርገው መርሃ ግብርም ትልቅ ትኩረትን ማግኘትም ችሏል። ማንቸስተር ዩናይትድ ከበርንማውዝ፣ ፉልሃም ከሳውዝሃምፕተን እንዲሁም ሌስተር ሲቲ ከወልቨርሃምፕተን ወንደርስ በተመሳሳይ 11 ሰዓት ላይ ዛሬ መርሃ ግብራቸውን የሚያከናውኑም ይሆናል። ክቡራን ተመልካቾቻችን፣ ቀደም ብለን ወደ አነሳነው ጉዳይ እንመለሳለን። 28ኛው የኢትዮጵያ አትሌቲክስ ፌዴሬሽን መደበኛ ጠቅላላ ጉባኤ ከትላንትና ጅማሮን ማድረጉ የሚታወቅ ነው። ዛሬ የፕሬዝደንትና የስራ አስፈጻሚ ምርጫውን እያከናወነ ነው የሚገኘው። አስቀድሞ በተከናወነ ሂደት የፕሬዝዳንት ምርጫውን አጠናቋል። በዚህም መሰረት 11 ድምጾችን ማግኘት የቻለው አትሌት ስለሺ ስህን ለቀጣይ 4 ዓመታት የኢትዮጵያ አትሌቲክስ ፌዴሬሽንን በፕሬዝደንትነት እንዲመራ ተደርጎ ዛሬ በይፋ ተመርጧል። ከዚህ ጉዳይና ከተያያዥ ጉዳዮች ጋር በተያያዘ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሀብታሙ ካሴ በቀጥታ መስመራችን ላይ ነው የሚገኘው። ሀብታሙ፣ እንግዲህ ቀደም ብለህ ገብተህም ያሉትን ሂደቶች ነግረን ነበረ። አሁን ያለው ሂደት በተለይ ከዚህ ከስራ አስፈጻሚ ምርጫው ጋር በተያያዘ ያሉ አዲስ ነገሮች ያሉት ምን ይመስላል የሚለውን ጉዳይ ለተመልካቾቻችን አድርስልን እስቲ።
አመሰግናለሁ አብርሃም። እንግዲህ ቀደም ሲል አንተም ለመግለጽ እንደሞከርከው 28ኛው መደበኛ ጠቅላላ ጉባኤ በዛሬው ዕለት ፍጻሜውን የሚያገኝ ይሆናል። የኢትዮጵያ አትሌቲክስ ፌዴሬሽን ጠቅላላ ጉባኤ ማለት ነው። እንግዲህ በዚህ በ28ኛው መደበኛ ጠቅላላ ጉባኤ ይጠበቅ የነበረው የፕሬዝደንትና የስራ አስፈጻሚ ኮሚቴ ምርጫ ነው። ከዚህ ረገድ በአሁኑ ሰዓት 26ቱ የስራ አስፈጻሚ ተወዳዳሪዎች profile እየቀረበ ነው። አጠቃላይ እስከ ዛሬ በስፖርቱ ምን አበረከቱ፣ ምን ሰሩ የሚለው እየቀረበ ይገኛል። ከደቂቃዎች በኋላ ደግሞ እነዛ ድምጽ የሚወስኑት፣ ድምጽ የሚሰጡት 28ቱ 27 ድምጽ ሰጪዎች እንግዲህ ቀጣዮቹን ደግሞ ስምንቱን የስራ አስፈጻሚ አባላት የሚመርጡ ይሆናል። ቀደም ሲል እንግዲህ አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽንን 4 ዓመት ለመምራት በፕሬዝደንትነት ተመርጧል። 11 ድምጾችን አግኝቷል። ከዛ ባሻገር አትሌት ገብረ እግዚአብሔር ገብረ ማርያም 9 ድምጾች፣ አቶ ያየህ አዲስ አራት ድምጾች፣ ሪሳ ሎፒዮ አንድ ድምጽ፣ እንደዚሁም ደግሞ ኮማንደር ግርማ ዳባ አንድ ድምጽ አግኝተዋል። አቶ ዱቤ ጅሎ ከአዲስ አበባ የተወዳደሩት ማለት ነው። እርሳቸው ምንም አይነት ድምጽ አላገኙም። በዚህ መሰረት የፕሬዝደንትነት ምርጫው ተጠናቋል። የስራ አስፈጻሚ ሌሎች ስራ አስፈጻሚ ኮሚቴዎች ምርጫ ደግሞ የሚከናወን ይሆናል። በነገራችን ላይ ተቀዳሚ ምክትል ፕሬዝደንት፣ ምክትል ፕሬዝደንትና አቃቤ ነዋይ እንደዚሁም ደግሞ አምስቱን አባላትም የሚለይ ነው የሚሆነው አሁን እየተደረገ ያለው ምርጫ። በጠዋት መርሃ ግብሩ ላይ በተለይ የስራ አስፈጻሚ ኮሚቴ ምርጫ መመሪያ ማጽደቅን ተከትሎ እሱ ከጸደቀ በኋላ ቀጥሎ የቀረበው ረዳት ኮሚሽነር ደራርቱ ቱሉ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባል ውስጥ እንድትካተት የቀረበው ጥያቄ እንግዲህ ይሁንታ ሳያገኝ ነው የቀረው። ይሁንታነቱ አንድም ጉባኤው ሁለት ነገርን ይዞ ስለተከራከረ ነው። መጨረሻ ላይ ግን ድምፅ ሳይሰጥበት የተጠናቀቀ ነው። ባገኘነው መረጃ መሰረት ረዳት ኮሚሽነር ደራርቱ ቱሉ በራሷ የፍላጎት እንደሌላት ነው የተገለጸው። ግን ጉባኤው ሳያጸድቀው በእንጥልጥል የቀረ ሀሳብ ነበር። ጉባኤ ድምፅም እንዲሰጥበት ሀሳብ እንግዲህ ቀርቦ ነበር። ለዛ ግን መድረኩን እየመራች የነበረችው ራሷ ረዳት ኮሚሽነር ደራርቱ ቱሉ ሀሳቡ ወይም ደግሞ ወደ ድምፅ እንዲሄድ ፍላጎት ስላልነበራት በእንጥልጥል የቀረና ምንም አይነት ሀሳብ ሳይሰጥበት የቀረ ጉዳይ ነው። እንግዲህ በተለይ ኮማንደር አትሌት ስለሺ ስህን የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንቱ ብመረጥ ምን ነገር መስራት እችላለሁ የሚለው ለኢትዮጵያ ቴሌቪዥን አጋርቶ ነበር። ቀደም ሲሉ የ100 ቀናት እቅዱንም ለኢትዮጵያ ቴሌቪዥን አጋርቶ ነበረ። በዚህ መሰረት የመጀመሪያ 100 ቀናት የሚሆነው ሪፎርም፣ አደረጃጀት ላይና ብሔራዊ ቡድን ላይ በትኩረት እሰራለሁ የሚል ሀሳብን ሰጥቷል። ሌሎች ጉዳዮችን ደግሞ በማታ የዜና እወጃችን ይዤ የምመለስ ነው የሚሆነው።
ባልደረባችን ሀብታሙ ካሴ በቀጥታ መስመር ተገኝተህ ላደረስከን መረጃ ከልብ እናመሰግናለን። ቀደም ብለን እንዳነሳው ምሽት ላይ በሚኖሩ የዜና እወጃዎቻችን ተጨማሪ ጉዳዮችን ወደ ተመልካቾቻችን የምናደርሰው፣ ቀሪ ስፖርታዊ ጉዳዮችን ከዚሁ የምናደርሳችሁ ይሆናል።
በስፔን ላሊጋ አትሌቲኮ ማድሪድ ባርሴሎናን ትላንት አሸንፏል። በ19ኛ ሳምንት የላሊጋ መርሃ ግብር የባርሴሎናና የአትሌቲኮ ማድሪድ ጨዋታ በአትሌቲኮ ማድሪድ አሸናፊነት ተጠናቋል። ባርሴሎና በፔድሪ ጎንዛሌስ ግብ መሪ መሆን ቢችልም በሁለተኛው አጋማሽ ሮድሪጎ ዲፓውልና አሌክሳንደር ሶርሎስ ባስቆጠሯቸው ግቦች አትሌቲኮ 3 ነጥብ ማሳካትም ችሏል። ውጤቱን ተከትሎም አትሌቲኮ ማድሪድ የሊጉን መሪነት ከባርሴሎና ተረክቧል። የአትሌቲኮ ማድሪዱ አሰልጣኝ ዲያጎ ሲሞኒ ባርሴሎናን ለመጀመሪያ ጊዜ በገዛ ሜዳው ማሸነፍ የቻሉበትን ውጤትም አስመዝግበዋል። በሌሎች የላሊጋ ጨዋታዎች አትሌቲክ ቢልባኦ ኦሳሱናን 2-1፣ ማዮርካ ደግሞ ሄታፌን 1-0 ሲያሸንፉ ሴልታ ቪጎ ሪያል ሶሲዳድን 2-0 በሆነ ውጤት ድል ማድረግ ችሏል። ላሊጋው ዛሬም ሲቀጥል ሪያል ማድሪድ ከሲቪያ፣ ቫሌንሲያ ከዲፖርቲቮ አላቬስ፣ ላስ ፓልማስ ከኤስፓኒዮል፣ ሌጋኔስ ከቪያሪያል እንዲሁም ሪያል ቤቲስ ከራዮ ቫያካኖ የሚያደርጓቸው መርሃ ግብሮችም ይጠበቃሉ። ሪያል ማድሪድ ማሸነፍ ከቻለ ደረጃውን አሁን ካለበት ሶስተኛ ደረጃ ወደ ሁለተኛ ደረጃም የሚያሳድግ ይሆናል። የስፔን ላሊጋን አትሌቲኮ ማድሪድ በ1-1 ነጥቦች ሲመራ ባርሴሎና በ38 ሁለተኛ እንዲሁም ሪያል ማድሪድ በ37 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። በጣሊያን ሴሪያ 17ኛ ሳምንት መርሃ ግብር ናፖሊ ወሳኝ ድል አሳክቷል። ቡድኑ ከዤኖዋ ጋር ያደረገውን ጨዋታ 2-1 ሲያሸንፍ የሴሪያውን መሪነትም ለጊዜውም ቢሆን ተረክቧል። የናፖሊን የማሸነፊያ ግቦች ዛምቦ አንጉይሳና አሚር ራሃሚ ከመረብ ማሳረፍ ሲችሉ ፓናሞንቲ ደግሞ የዤኗን የማስተዛዘኛ ግብ ማስቆጠር ችሏል። ነጥቡን ወደ 38 ከፍ ያደረገው ናፖሊ የጣሊያን ሴሪያ መሪነትን አንድ ቀሪ ጨዋታ ካለው አትላንታ ለጊዜው ተረክቧል። በሌሎች ጨዋታዎች ላዚዮ ሊቼን 2-1 ሲያሸንፍ ቦሎኛ ቶሪኖን 2-0 በሆነ ውጤትም ድል አድርጓል። የሴሪያው መርሃ ግብር ዛሬም ሲቀጥል አታላንታ ከኢምፖሊ የሚገናኙበት መርሃ ግብርም ይጠበቃል። ጥሩ የውድድር ጊዜ እያሳለፈ የሚገኘው አታላንታ ይህን ጨዋታ ካሸነፈ የሊጉን መሪነት ዳግም ከናፖሊ መረከብም ይችላል። በሌሎች ጨዋታዎች ሞንዛ ከዩቬንቱስ፣ ሮማ ከፓርማ ይገናኛሉ። በጀርመን ቡንደስሊጋ ባየር ሊቨርኩሰን ሲያሸንፍ አይንትራክት ፍራንክፈርት ሽንፈት ደርሶበታል። በ15ኛ ሳምንት የቡንደስሊጋ ጨዋታ ፍራይበርግን ያስተናገደው የዣቪ አሎንሶ ባየር ሊቨርኩሰን 5-1 በሆነ ውጤትም ድል አድርጓል። በጨዋታው ፓትሪክ ሼክ አራት ግቦችን ሲያስቆጥር ፍሎሪያን ዊርዝ ደግሞ አንድ ግብ ማስቆጥሮ ሶስት ለግብ የሚሆኑ ኳሶችን በጨዋታው አመቻችቶም አቀብሏል። ውጤቱን ተከትሎም ከመሪው ባየር ሙኒክ ጋር ያለውን የነጥብ ልዩነትም ወደ አራት ዝቅ አድርጓል። በሌላ ጨዋታ አይንትራክት ፍራንክፈርት በሜንዝ የ3-1 ያልተጠበቀ ሽንፈት በሜዳው አስተናግዷል። ለሜንዝ የማሸነፊያ ግቦችን ፓውል ኔበል ሁለት እንዲሁም ካኦ ሳንቶስ ደግሞ ቀሪዋን ግብ በራሱ መረብ ላይ አሳርፏል። ቦሩሲያ ሞንቼ ግላድባህ ሆፈንሄምን 2-1፣ ሆልስተን ኪል ኦግስበርግን 5-1፣ ቨርደር ብሬመን ኡኒየን በርሊንን ደግሞ 4-1 ሲያሸንፉ ሴንት ፖል ስቱትጋርትን 1-0 በሆነ ውጤት ድል ማድረግ ችሏል። ዛሬ በቡንደስሊጋ ሁለት ጨዋታዎች ሲደረጉ ቦሃም ከሃይደንሃይም እንዲሁም ወልፍስበርግ ከቦሩሲያ ዶርትሙንድ የሚገናኙባቸው ጨዋታዎችም ይጠበቃሉ። ባየር ሙኒክ በ36 ነጥብ ቡንደስሊጋውን ሲመራ ባየር ሌቨርኩሰን በ32 ነጥብ ሁለተኛ እንዲሁም አይንትራክት ፍራንክፈርትና አርቤ ላይፕዚግ ደግሞ በ27 ነጥቦች በግብ ክፍያ ተበላልጠው ሶስተኛና አራተኛ ደረጃ ላይ ተቀምጠዋል። ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ለሰዓቱ ያዘጋጀንላችሁ ስፖርታዊ ዜናዎቻችን አበቁ። በያላችሁበት መልካም ቀን ይሁንላችሁ።